ከፍተኛ የትምህርት ተቋማት ከመማር ማስተማር ተግባራቸው ጎን ለጎን ቅርባቸው ያለውን ማህበረሰብ በተለያዩ መስኮች ማገልገል የግድ ይላቸዋል። በተለይ የአንድን ማህበረሰብ ሁለንተናዊ ተጠቃሚነት ለማረጋገጥ እነዚህ ተቋማት የቅርባቸውን ያክል መስራት አንዱ ተግባራቸውም ሲሆን ነው የምንመለከተው። ያለፉትን 10 ዓመታት በዚህ ተግባሩ ማህበረሰብን በማገልገል ውስጥ እንዳለ የሚናገረው የጋምቤላ ዩኒቨርሲቲ ደግሞ አንዱ ነው።
ዩኒቨርሲቲው እና ማህበረሰቡ መገናኘት እንዲችል የተወሰኑ ለምሳሌ የመንገድ ስራዎችን የሰራንላቸው አለ። የመንገድ ስራ ማለት የሆነ ወደ 2.2 ኪሎ ሜትር የጥርጊያ መንገድ ተሰርቶ ማህበረሰቡ እንዲጠቀምበት ማህበረሰቡን የሚያስቸግሩ ስራዎችን እየሰራ ነው ያለነው። የዶሮ እርባታ ተጀምሯል። እሱ ላይ የዶሮ እርባታው ለማስተማሪያ እንዲሆን ነው። ምርጥ ዘሮችን ሙዝ፣ ፓፓያና ሌሎችም ስራዎች ላይ ምርጥ ዘር የሆኑ አርሶ አደሩ ሊጠቀምበት የሚችል ያንን የጀማመርናቸው ስራዎች አሉ።
ህብረተሰብ ተኮር የልማት ተግባራት ዩኒቨርሲቲዎችን ከማህበረሰቡ ጋር በማቀራረቡ በኩል ሚናቸው ከፍ ሲል ዜጎች በተቋሙ ላይ የኔነት ስሜት እንዲሰማቸውም ያደርጋል። ለኑሯቸው ቅርብ የሆኑ የምርምር ውጤቶችን በማውጣትና ማህበረሰቡን ተጠቃሚ በማድረጉ በኩል ደግሞ የትምህርት ተቋማቱ አካሄድ ወሳኝነት አለው። እንደ ሀገር የተቀመጡ ተጓዳኝ የልማት ተግባራት የመሳካት አቅማቸውም ከዚህ መነሻቸውን ያደርጋሉ።
ብዙ potential ኦች አሉ። ዩኒቨርሲቲው እንደ ልቀት ማዕከል የግብርና፣ የማዕድን ሀብት፣ የቱሪዝምና በተለይ peace and security ሰላምና ደህንነት ላይ እንዲሰራ እንደ center of excellence ወይንም እንደ ልቀት ማዕከል እዚህ ላይ አትኩሮ እንዲሰራ ይገኛል። ማለት የሆነ center of excellence የሚባሉት እነኚህ area ዎች ናቸው። አሳ ትልቅ ሀብት ነው። እዚህ አካባቢ ግን ቴክኖሎጂን ተጠቅሞ ከማምረት ወደ ኤክስፖርት እስከ ማድረግ ድረስ ለመስራት ዝግጅቶችን እያደረግን ያለ ነው።
ዩኒቨርሲቲው ከአካዳሚ ተግባራቱ በተጨማሪ ሌሎች ዜጋ ተኮር ተግባራትን በመከወን ተጨባጭ ለውጦችን እስከ ማምጣት ተጉዟል። ለማህበረሰቡ የቅርብ አጋር ከሆነባቸው ተሳትፎዎቹ መካከልም የምርምርና ችግር ፈቺ ስራዎቹ ይነሳሉ። የተሻሻሉ የዶሮ ምርቶችን ለተጠቃሚዎች ከማስተዋወቅ ጀምሮ በየጊዜው የሚፈጠሩ ተፈጥሯዊ አደጋዎችን ለማስቀረት የሄደባቸው ርቀቶችም ተጠቃሾች ናቸው።
ፕሮጀክቶች ደግሞ ቀርጸናል፣ ፕሮፖዛሉ አቅርበናል። አንዱ በዶሮ እርባታ ላይ ደግሞ ፕሮጀክት ተሳታፊዎች ደግሞ በጋምቤላ ከተማ ፓይለት አድርገናል። ይህን ከተሳካ በኋላ ደግሞ እያንዳንዱ አባወራ ወደ sample የተደረገ አባወራዎች ደግሞ የእንቁላል ምርት፣ የተሻለ የዶሮ ምርት አከፋፍለን ከዛ በኋላ ደግሞ ህይወታቸውን የሚሻሻልበት ሁኔታ ደግሞ እንትን አድርገን ቀርጸናል። ሌላኛው proposal ደግሞ በየ5 አመቱ ደግሞ ይታወቃል፣ ጋምቤላ ከተማ ጎርፍ አለ። ጎርፍ በሚመጣበት ሰዓት ደግሞ አባወራዎቹ ደግሞ የህይወት life ኣቸው እንትን ያደርጓል ማለት ነው። ይህንን ለማሻሻል የጎርፍ መከላከያና የጎርፍ point ኦች ለመስራት ፕሮጀክት ቀርጸናል። ያ ፕሮጀክት ደግሞ ፈንድ ከተደረገልን እንግዲህ ወደ ማህበረሰብ የሚሄድበት ነው።
የግብርናው ዘርፍ የዩኒቨርሲቲው ሌላኛው የትኩረት አቅጣጫው ሲሆን በምርምር ተግባራቱ ተማሪዎች እዚያ ላይ እስከ ማሳተፍ የደረሰ ስራዎችን ይሰራል፣ ውጤቶችንም ለማህበረሰቡ ያቀርባል። ሌላው ደግሞ የማህበረሰብን ወግና ልማድ መሰረት ያደረገው የባህል ጥበቃ ስራው ነው።
እርሻ በውስጥ ግቢ ውስጥ ደግሞ ማረስ ጀምረናል። ያ ማረስ ደግሞ ከዚህ በፊት ማረስ ነበረበት፣ ግን በዚህ አመራር ስንገባ already ማረስ ጀምረናል። ያን ከታረሰ ደግሞ ሶስት objective ኦች ደግሞ ያገለግልናል። አንደኛ objective ኦች ደግሞ ተማሪዎች practical የ curriculum practical part ኡ እዛው ይሰራል። በተለይ በእርሻ ላይ፣ በተለይ የግብርና ተማሪዎች ማለት ነው። ተማሪዎቻችን ምርምር እያደረጉ ለአዲስ የሚሆን የማዳቀል ዘር ካለ ተመርምሮ አዲስ ዝርያ የመፍጠር ሁኔታዎች ያደርጓል። በሶስተኛ ደረጃ ደግሞ የተገኘ ምርት ለማህበረሰቡ ጋር distribute ማድረግ።
እዚህ አካባቢ ያሉ ብሔር ብሔረሰቦች፣ ማህበረሰቦች የራሳቸው የእርቅ ስርዓት አላቸው። የራሳቸው የሆነ ለምሳሌ መድኃኒት ቅመማ ላይ እና ሌሎችም ባህላዊ እውቀቶች አሉ። ያንን ባህላዊውን እውቀት ከዘመናዊ ጋር አጣጥመን ማህበረሰቡ እዚህ አካባቢ ያለው የራሱን እሴት፣ የራሱን ባህል፣ የራሱን ማንነትም ማሳደግ እንዲችል በተለይ ቱሪዝም department ም ስላለ ከሱ ጋር አያይዘን ለመስራት ዝግጅት ላይ ነው ያለነው።